እንኳን ለ2018 አዲስ ዓመት በዓል በሰላም አደረሳችሁ። እንግዲህ ለአዲስ ዓመት ሁላችንም ቤታችንን ሙሉ ለማድረግ፣ በዓሉን ሙሉ ለማድረግ ወደ ገበያ እንወጣለን። የማንቀርበት ገበያ ደግሞ ባዛር ነው። እኔም ዛሬ በኤግዚቢሽን ባዛር ተገኝቻለሁ። በባዛሩ ላይ የተገኙ ድርጅቶች ምን ምን ይዘዋል፣ ለበዓል የሚሆኑ ምን ምን እቃዎች ማግኘት ትችላላችሁ የሚለውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ቆዩ። ሰላም።
ሰላም፣
እንዴት ናችሁ? በዓልን የመሰለ ቤት እናንተ ጋርም ደግሞ ለሚመጡ ደንበኞች በዓልን መስለው እንዲውሉ የሚያደርጉ እቃዎች ነው የያዛችሁ። ምን ምን ይዛችኋል በዚህ ባዛር?
ከ6 ወር ጀምሮ እስከ አዋቂ ድረስ አሉ። የተለያዩ top ኦችም አሉ።
ቀለል ቀለል ያሉ፣ በጣም ጥሩ። እንግዲህ እኔም ወደዚህ ኤግዚቢሽን ባዛር ብቅ ያልኩት ተመልካቾቼ ለበዓል የሚፈልጉትን ነገር እዚህ ባዛር ላይ ያገኛሉ ብዬ ስላመንኩ ነው። እስቲ ማን ትባላላችሁ? Okay፣ መልካም። እስቲ አነስ ያለ ከስንት እድሜ ጀምሮ ነው ያለው?
ከ6 ወር ጀምሮ እስከ 1 ዓመት ድረስ እንደየእድሜው።
እቺ 6 ወር ናት። Okay። የ6 ወሯ ስንት ናት ዋጋዋ? 700።
ነጠላ አላቸው።
Okay። እቺስ 1 ዓመት ስንት ነው ዋጋዋ? 800 ብር። እንግዲህ እህትማማቾች በተቀራራቢ እድሜ ካሉ አንድ አይነት አድርገው ለአባት የሚሆን እስቲ ያሳይ። ስንት አለ? ለወንዶችስ የሚሆን ዋጋው ምን ያህል ነው?
ወንዶቹ 1500።
1500 ብር።
ከ600 ጀምሮ እስከ 700።
እሺ፣ እንግዲህ ሙሉ ቤተሰብ አንድ አይነት ለብሶ በዓል እንደሚመስሉ ቢጫ touch ስላላቸው በዓልን የሚመስሉ ልብሶች ናቸው። ለሴትስ ቀለል ቀለል ያለ ልብሶች ቅድም አሁን እስካሁን ባሳየሽኝ ልብስ ሙሉ ቤተሰብ አንድ አይነት መልበስ ይችላል። ይሄ ለእናት የሚሆንም ይመስለኛል። ለወጣት ሴቶችም ዝንጥ ማለት የሚችሉበት ነው ለበዓል። ዋጋው ምን ያህል ነው? በጣም ነው የሚያምረው። ሌላ አማራጭ የሴቶች ምን አይነት አለ? ከላይ ብዙ አይነት ዲዛይን ነው የሚታየኝ። ዋጋቸው ምን ያህል ምን ያህል ነው? 1800። እቺኛዋስ ቢጫዋ ታምራለች። እሷ በጣም 1800። በዚህ ጋርስ ያሉት? Okay፣ 2800። Okay፣ 2000 ብር። በጣም እንግዲህ ከፍተኛ እስካሁን የነገርሽኝ 2500 ብር ነው። ከ2500 ዝቅ ሲል ደግሞ የህፃናት እስከ ስንት ነበር ያልሽኝ? እስከ 700 ብር ድረስ ማግኘት ይችላሉ። ባዛሩ ላይ አዳራሽ ስንት ነው ያላችሁት? አዳራሽ እንግዲህ እንዲጎበኟችሁ መጥተው ከእናንተ የመረጡትን ለበዓል የሚሆናቸውን ልብስ ከእናንተ እንዲገዙ መልእክቴ ነው። ከዚህ ባዛር በኋላ ደግሞ እናንተን communicate ማድረግ የሚፈልጉ ከሆነ፣ ባሉበትም ደግሞ መግዛት የሚፈልጉ ከሆነ ስልካችሁን ከዚህ ቪዲዮ ስር አስቀምጣለሁ። በጣም ቆንጆ ቆንጆ ልብሶች ቀለል ባለ ዋጋ፣ ለበዓል ወጪው ከከበዳቸው ቀለል ባለ ዋጋ የሚፈልጉ ከሆነ እናንተ ጋር ማግኘት እንደሚችሉ ነው ያየሁት። አመሰግናለሁ ጊዜሽን ስለሰጠሽ። መልካም በዓል፣ መልካም የበዓል ገበያ ይሁንልሽ። እሺ።
በ324 ሺህ ብር ብቻ የቤት ባለቤት ልናደርጋችሁ ነው። ድርጅታችን ጊፍት ሪል ስቴት መጪውን አዲስ ዓመት ምክንያት በማድረግ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ዕለቱም ከነሐሴ 23 እስከ ጳጉሜ 1 እያስገነባን የምንገኘው ግዙፉ መንደራችን ለከተማችን እምብርት በሆነው በለገሃር 84 ሺህ ካሬ ሜትር ላይ ያረፈውን compound ኣችንን ለሽያጭ አቅርበናል። ባለ አንድ መኝታ እስከ ባለ ሶስት መኝታ፣ ባለ አንድ መኝታ 65 ካሬውን በ324 ሺህ ብር፣ 108 ካሬውን በ614 ሺህ ብር፣ 141 ካሬውን በ799 ሺህ ብር፣ 163 ካሬውን በ928 ሺህ ብር፣ 55 45 የባንክ option የተመቻቸለት በ5% ቅድመ ክፍያ ብቻ የቤት ባለቤት መሆን ይችላሉ። ለበለጠ መረጃ እንዲሁም site ለመጎብኘት በ0922 09 10 10 ይደውሉልን።
ባዛር ላይ መጥተው ባይገዙ እንኳን ባይቀርቦት የምሎት እንግዲህ የቤት እቃ ነው። ምክንያቱም በጣም ብዙ ጥሩ ጥሩ ጥቅም ያላቸው የቤት እቃዎች ባዛር ላይ እንደ ድንገት ነው የሚገኙት እና እዚህ ጋር ደግሞ ቆንጆ ቆንጆ የቤት እቃዎች የያዘ አንድ ሱቅ አለ። የያዛቸውን እቃዎች ዋጋቸውን እንዲሁ እናያለን። እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው የአዲስ ዓመት በዓል ገበያው?
አሪፍ ነው። ገና ሞቅ ሞቅ እያለ ነው በደንብ። አዎ፣ ሞቅ ሞቅ እያለ ነው።
መጀማመሩ ነው ገና።
አዎ፣ ገና መጀማመሩ ነው። እቃም እየዘረጋጉ ነው። ሁሉም አብዛኛውን ጊዜ እቃ ዘርግቶ ጨርሷል። አሁን ከዚህ በኋላ የሚቀርም መገበያየት ይቻላል።
ደንበኞቻችሁን ነው የምጠብቁት?
አዎ፣ ደንበኞቻችን ነው የምንጠብቀው። ለ4 ዓመት ለ5 ዓመት የሆኑ ደንበኞች አሉን። እነሱም ሲመጡ ደግሞ አዳዲስ ለእነሱ አዳዲስ ነው የምንሰጠው። ሌላ ተጨማሪ extra የሆኑ ነገሮች እየመጡ ስለሆነ ለእነሱ ተጨማሪ ነው። ያልወሰዱት እቃዎች ደግሞ እነኝን ደግሞ እያስተዋወቅን እያሳየናቸው እንሰጣቸዋለን ማለት ነው።
መልካም። ምን ምን ይዛችኋል? እስቲ ምን ምን አለ? ለጓዳ የሚሆኑ እቃዎች ይመስሉኛል የምትይዙትና ምን ምን አለ?
አብዛኛውን ጊዜ የያዝነው ኤሌክትሮኒክስ እና የቤት እቃዎች ናቸው። ያው የመመገቢያ ሳህኖች፣ ሰርቪሶች እንዲሁም ደግሞ blender ኦችን ይዘናል፣ barbecue ዎችንም ይዘናል፣ ስጋ መጥበሻዎችንም ይዘናል። Rack ኦችም አሉ፣ ጁሶች ምናምን ነገር የሚሰሩትንም mixer ኦችንም አሉ። አብዛኛውን ጊዜ ማሽኖችን ነው እያስመጣን የምንሸጠው።
እንግዲህ እናንተ ጋር በጣም ለየት የሚያደርጋቸው ውሃ ቢነካቸው የማይበላሹ በጣም ቆንጆ ቆንጆ እቃዎች አሉ። እኔ ከዚህ በፊትም እናንተ ጋር ያየኋቸው ከእነሱን ጀምር እስኪ፣ እነሱን አሳይ።
ይቻላል። እሺ፣ ያው የማጀት ይባላል። የማጀት ማለት ከጥራጥሬ እስከ አትክልት፣ ከአትክልት እስከ እንስሳት ተዋጽኦ ኩሽና ውስጥ የሚያዘጋጅልን ነው። ደባልቆ አዋህዶ የሚሰጠን ነው። እነኝን ነገር ብናስቀምጣቸው አይሰሩም። ወደ ግራ ማሰር አለብን። ወደ ግራ የሆነበት ምክንያት ደግሞ ህፃናት እንዳይደርሱበት ነው። ያው ህፃናት ሃይላንድ ብንሰጠው ወደ ቀኝ መዝጋት ወደ ግራ መክፈትን ስለለመደ ማለት ነው። ለዛ ነው ተቃራኒ ያደረግነው። Blender ስለሆነ ጎጂ ነገር ስለሆነ ህፃናት መድረስ ስለሌለባቸው ነው።
ለጥንቃቄ።
አዎ፣ ለጥንቃቄ ነው። ሌላኛው ምላጫችንን ስንከት ስጋ፣ ሽንኩርት እንዲሁም ጨጓራ በብዛት የምንፈጭ ከሆነ ደግሞ ማሽናችንን አስነስተን ከላይ ከላይ እንደ ስጋ ቤት መጨመር እንችላለን ማለት ነው። አንድ ላይ ካረግናቸው ጎረድ ጎረድ ያደርጉልናል። ሁለት ላይ ካረግነው ደግሞ ህፃን ልጅ እንዲመገብ ወይም ደግሞ ማላመጥ የማይችሉ ትላልቅ ሰዎች አሏ፣ ለእነሱ ደባልቆ አዋህዶ ይሰጠናል። ሌላኛው ምንድነው? ዲስክ ነው። በላይ በኩል ስናደርገው ድንቾችን፣ ካሮቶችን፣ ዝኩኒዎችንን slice ያደርግልናል። እኛ ሀገር ብቻ ነው አይደለም ድንች ተልጦ የምንበላው እንጂ ጥቅም ያለው ልጣጩ ላይ ነው። አዎ፣ ዜና እረፍት እንደሱ እያልን ያው ልክ እንደዚህ ችፕሳችንን ቤታችን ውስጥ ማዘጋጀት እንችላለን። ይህንን ብቻ አይደለም።
በዚህ መልኩ በቀላሉ።
አዎ፣ በዚህ መልኩ በቀላሉ ማለት ነው። ስንገለብጣቸው ደግሞ ያለ እጅ ንክኪ የሰላጣ ግብአቶችን ያዘጋጅልናል። ሰላጣ ድሮ ስንሰራ ሁሉ ነገር ለየብቻ አልነበረ የሚከተፈው። አሁን ግን አንድ ላይ ግብአቶችን በመክተት የሰላጣ ግብአቶችን ያለ እጅ ንክኪ ያዘጋጅልናል ማለት ነው። ልክ እንደዚህ በእንደዚህ አይነት መልኩ እየሰረሰረና እየፈቀፈቀ shred ያደርግልናል ማለት ነው። የሰላጣ ግብአት ያለ እጅ ንክኪ፣ ያው ሰራተኛ ለምን የተባለች ማለት ነው ማሽኗ። ሌላኛው ነገር መሰለሽ እንደ ማንኛውም ጁስ መፍጫ አቮካዶና ሙዝ ይፈጫል። ነገር ግን አሰር ያላቸው፣ ቃጫ ያላቸው፣ ፍሬያቸው የማይበላ የሚተፉ አሉ። እንደ ብርቱካን፣ አናናስ፣ ማንጎ፣ ፓፓያ፣ ቀይ ስር፣ ካሮት፣ የሱፍ የመሳሰሉትን ይህንን አስገብተን እናጠራለን። እና አሁን እኛ በማንጎ በብርቱካን አናሳይም። ቤት በሚቸግራቸው ነገር በጥሬ ሱፍ ነው የምናሳየው።
ሱፍ ነው የሚቸግረው ለማዘጋጀት።
ለማዘጋጀት አዎ፣ ስለሚከብደን ይቀቀላል፣ ገረቦ ይፈተጋል አይደለም? ጣዕም እንዲኖረው ብዙ process። ይኸው እኔ አሁን ከነእንክርዳዱ ነው የከተትኩት። ቤት ግን ባላቸው አማራጭ እንትን ቢሉት አሪፍ ነው፣ ቢቀቅሉት ለጣም ነገር አሪፍ ነው። ሌላኛው ነገር ምንድነው? እነኚህ ማሽኖች ውሃ ይግባባቸው እያለን አለ ውሃ ይግባባቸው እያለን ሳይሆን የቤት ሰራተኛ፣ አዎ፣ የቤት ሰራተኛ ሳታውቅ ህፃናት ሳያውቁ በድንገት ሞተሩን አንስቶ ውሃ ውስጥ ቢከቱት ኤሌክትሪክ power አያስተላልፍም፣ ሞተራችንን አያቃጥልም ለማለት እንጂ ይጠቡት እያለን አይደለም።
ቢገባም እንኳን
ያው መጽሐፍ እንደማጠብ ነው የሚሆነው አይደለ?
ውሃ ውስጥ ቢገባ ግን ምንም አይሆንም ማለት ነው።
ይግባበት እያለን አይደለም። ሌላኛው ክዳኑን ብንከፍተው አይሰሩም። ምክንያቱም ከቀልባችን ሳንሆን ብንለኩሰው ይገነፍላል አይደለም፣ ይወጣል። ይሄ ግን ክዳኑን ስከርነኝ ነው የምሰራው ነው። እስኪ ጥሬ ሱፍ ነው አይደለም?
ጥሬውን ሱፍም እንትን ይላል። ጥሬውንም ሱፍ ያወጣዋል።
ጥሬውን ሱፍ ነው አሁን እኔ የከተትኩት ጥሬውን ነው የሞተሩና የምላጩን ጉልበት ለማሳየት እንጂ ቤት ውስጥ ቢቀቀል አንደኛ ነገር ለሞተሩ እድሜ ይሰጡታል አይደለም? ሁለተኛ ነገር ደግሞ ለጣም የሚቀቀል አይደለም? ለአሰራራችን እስቲ እንየው ጥሬ ሱፉ።
ጥርት አድርጎ ኩልል አድርጎ ነው የሚያወጣው።
የመሰለው ራሳችሁ ያው አቦራም ወንዶች ቤት ውስጥ ካሉ ሱፎችን ማዘጋጀት የሚቸግራቸው ከሆነ ራሳቸው የተቀቀለ ሱፍ ፍሪጅ ውስጥ ካገኙ ቀዝቃዛ በረዶ ከተው ፈጭተው መመገብ ይችላሉ። አሰርና ቃጭው ልክ እንደዚህ መሀል ላይ ያስቀርልናል።
ውስጥ ላይ ሙሉ በሙሉ አስቀርቶታል ማለት ነው።
ውስጥ ላይ ሙሉ ለሙሉ ልክ እንደዚህ ያስቀርልናል ማለት ነው። ሌላኛው ነገር ምን መሰለሽ፣ ደረቅ ቅመማ ቅመም መፍጫዎች ናቸው። ደረቅ ቅመማ ቅመም መፍጫ እኛ የምናውቀው ቡናና ስኳር ሲፈጭ ነው አይደለም? ቡናና ስኳር ቀላል ናቸው። ቡና ከተቆላ በኋላ smooth ነው፣ ይፈረካከሻል። ከዛ ውጪ ግን እኛ የምንፈጨው ወፍጮ ቤት የሚፈጩትን ጥራጥሬ በጠቅላላ አላ እንደ በርበሬ፣ እንደ ሽሮ፣ ቀረፋ፣ እርድ፣ ከዛ ውጪ ደግሞ ቅባታም የሆኑ ጥራጥሬዎች አሉ። ተልባ፣ ሰሊጥ፣ ኑግ፣ ለውዝ የመሳሰሉትን ማለት ነው። ለምሳሌ ጥሬ ተልባ አለኝ እኔ አሁን እዚህ ጋር አየሽው፣ ጥሬ ተልባ አለ። እናቶቻችን ያምሱታል። አምሰው ቅባትነቱን አስወግደው ነው የሚወቅጡት አይደለም?
ሌላኛው ነገር ምንድነው? ሞተሩን ውሃ ውስጥ ከተት ነው አይቃጠልም። ማቀዝቀዣ fan አለው ከላይም ከታችም እራሱ ያቀዘቅዛል።
ራሱ ያቀዘቅዛል።
ሙቀት ከውስጥ እያስወጣ ከውጭ ደግሞ ቀዝቃዛ አየር ደግሞ አንደኛው fan ያስገባልናል ማለት ነው። አሁን ሞተሩ አሪፍ ሆነ፣ ከላያቸው ተሰባሪ አይሆንም። ከዛ ሞተሩን ብቻ ይዘን አንቀመጥም። አሁን እሱም ቀርቷል። ልክ እንደዚህ አይሰበሩምም አይሰነጠቁምም ማለት ነው። አገልግሎታቸው ረጅም ጊዜ ነው።
በዚህ ልክ ጠንካራ ነው።
በዚህ ልክ ጠንካራ ነው። ያው የቀዘቀዘ ነው fan ኡ
አይ ዝም ማለት
ሲጨናነቅ እኔ ያልፈራው ውሃ ውስጥ ገብቶ ለዛ ነው።
ውሃ ውስጥ ስለገባ
ሌላኛው ምንድነው? እዚህ ጋር P የምትባል ቃል አለች። P ጥቅሟ ምንድነው? ቅባታማ እህል ስንፈጭ እንደ ተልባ፣ እንደ ሰሊጥ፣ እንደ ኑግ፣ እንደ ለውዝ ስንፈጭ፣ በዚህ ደግሞ ስጋ ወይም ጨጓራ ስንፈጭ ይጠባበቃሉ፣ ይያያዛሉ። ድሮ ከፍተን በማንኪያ ነበር የምናላቅቀው አይደለም? አሁን ግን ወደ P ተቀይሯል። ቴክኖሎጂ ያተባለ
ራሱ ያላቀቀልን። በጣም ቆንጆ
አሁን እኔ ለእናንተ ለማሳየት ነው በዚህ ፍጥነት ያክል እንደዚህ የፈጨሁት እንጂ ትንሽ ደቂቃ ብንቆይ ደግሞ ከዚህ የበለጠ አለሙ አርቅቆ ይሰጠናል ማለት ነው። ልክ እንደዚህ ተልባውን መንካት ትችላለሽ።
ነው።
አሁን ይሄ ቅባታማ ተልባ ነው። ልክ እንደዚህ መጠቀም።
በጣም ቆንጆ።
ሌላኛው የሞተሩ ጉልበት 1300 ዋት ነው። ልክ እንደዚህ 1300 ዋት ማለት የስጋ ቤት የ grill ኡ መፍጫ አቅም ማለት ነው። ቤት ውስጥ ወፍጮ ቤት የሚፈጩትን ነገር ምንም የሚቸግረን ነገር የለም። ቤት ውስጥ ሁሉ ነገር በቤታችን ውስጥ መግዛት እንትን መፍጨት እንችላለን ማለት ነው።
ሁሉ ነገር በቤታቸው ነው የሚጨርሱት። በጣም ቆንጆ።
አዎ ሙሉ አሁን እነኚህ set ኡ ውጪ ላይ የምንሸጠው 9500 ብር ነው። ነገር ግን እዚህ ባዛር ላይማ ቀንሰን ለምን መሰለሽ እኛ አስመጪዎች ስለሆንን promote ነው ማድረግ ያለብን አይደለ?
እዚህ ባዛር ላይ
So ስለዚህ 8000 ብር ከአንድ አመት ዋስትና ጋር ሙሉ set ኡን እየሸጥን ነው። ውጪ ላይ ግን እዚህ ባዛር ላይ ከመጡ ውጪ ላይ ግን contact የሚያደርጉን ከሆነ ግን 1500 ብር ተጨማሪ ያለው
ባዛር ላይ ከመጡ ማለት ነው። እንግዲህ በጣም ብዙ ነገር በአንድ መስራት የሚችል፣ ምንም ሙያ የማይጠይቅ፣ ብቻ የዚህን አጠቃቀም ብቻ መረዳት የሚጠይቅ ማሽን ነው ያሳየኸኝ።
የማይጠይቅ ነገር
እንዳልከኝም እዚህ ባዛር ላይ ከመጡ 8,000 ብር ነው። ከዚህ ባዛር በኋላ ደግሞ ከፈለጋችሁ ስልካችሁን ከዚህ ቪዲዮ ስር እናስቀምጣለን። በ9,000 ብር ከእናንተ መሸመት ይችላሉ። ይሄ ብቻ አይደለም፣ በጣም ጊዜ ቢበቃም ብናያቸው በጣም ብዙ አይነት እቃዎች ነው እናንተ ጋር ያሉት። ቅድም እንደነገርከኝ እነዚህን ሁሉ እቃዎች መግዛት የሚፈልጉ ተመልካቾቼ እዚህ ባዛር ላይ የት አዳራሽ ሱቅ ቁጥር ደግሞ ስንት ያገኟል?
አዎ 1 ቁጥር አዳራሽ 23 ቁጥር እና 24 ቁጥር ብለው ቢመጡ ወይም 1 ቁጥር አዳራሽ በፊት ለፊት በር ከገቡ የመውጫው በር ላይ በጀርባ በኩል ያለው መውጫ በር ላይ ጫፍ ላይ እንገኛለን ማለት ነው። የማጀቴ ይላል እንዲሁም banner ኡም ስላለ የማጀቴ ይባላል።
መልካም። እኛም እንግዲህ
ከዚህ ውጪም ከወጡም ደግሞ በስልክ ቁጥርም contact ማድረግ ይችላሉ። ቦሌ መድኃኒዓለም ሞርኒንግ ስታር፣ ኤሊያና ሞል ground ላይ መምጣት ይችላሉ። መርካቶ አካባቢ ከሆኑ ደግሞ ምናለሽ ተራ ደግሞ መምጣት ይችላሉ።
በጣም ቆንጆ። እንግዲህ በቀረባቸው አድራሻ ከዚህ ባዛር በኋላ እዚህ ባዛር ላይ ደግሞ በነገርከኝ አድራሻ እዚህ አዳራሽ ላይ መጥተው እንደዚህ እቃዎች ከእናንተ እንዲሸምቱ መልእክቴ ነው። መልካም በዓል፣ መልካም የበዓል ገበያም ይሁንልህ።
አመሰግናለሁ እናቴ። መልካም ቆይታ። እሺ ደውላችሁ።
ለልጆቻችን የሚሆን ነገር እንግዲህ ገዝተን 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 አንጠግብም። ቅንጦት የሆኑ ነገሮች ሳይቀሩ ግን ወሳኝ የሚባሉ ነገሮች ቅድምም እንዳልኩት የትምህርት መሳሪያዎች ናቸው። እዚህ ጋር ደግሞ የተለያዩ ቦርሳዎች፣ ምሳቃዎች፣ የውሃ ኮዳዎች ይታዩኛል። እነሱን ደግሞ ዋጋቸውን እኔ ሰላም፣ እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን።
ምን ምን ይዘሃል እዚህ ባዛር ላይ?
የምሳቃ ቦርሳ እንዲሁም ደግሞ garment ልብሶች አሉ። ኮዳ ከ500 ብር ጀምሮ አለ። ምሳቃ ከ1200 ብር ጀምሮ አለ። እንዲሁም
የህፃናት በጣም ትንሽ የሚባለው ቦርሳ ጀምሮ እስቲ እኔ
ትንሽዬ ቦርሳ የሚባለው የቱ መሰለሽ? ይህች ነች። 1000 ብር የጀማሪ የ KG ማለት ነው።
ለጀማሪ አዲስ AKG
አዎ በዚህ ያለ 1700 ብር።
እሷም ታምራለች በጣም። ጠንከር ያለው አንተ እንደው ለደንበኞች የምትመክረው ቆንጆ የምትለው የትኛው ነው?
ቆንጆ ለጀማሪ ከሆነ ይሄ ቆንጆ ነው። እነዚህም አሪፍ አሪፍ ቆንጆ ናቸው።
ይችኛዋ
ያው ልጆቹ ደግሞ ህጻናቶቹ ስለሚመርጡ አሻንጉሊት
ስፓይደርማን መቼስ የሚጠላ ህፃን የለም።
color ደግሞ ሁሉም አላቸው፣ ሁሉም አላቸው
ለሴት የሚሆን አለ። በዚህ አሁን ለጀማሪ የሚሆን የሴት pink ነገር አለ።
አለ። ይኸው ይሄ ነው።
ለሴት ከፈለጉ በ pink እንደዚህ ማግኘት ይችላሉ።
ለሴት ከፈለጉ ደግሞ በዚህ አለ። ተጨማሪ color ደግሞ ሰማያዊ color ም አለች።
Okay። እዚህ ጋር ደግሞ የሚታዩኝ የምሳቃ ቦርሳዎች ናቸው።
የምሳቃ ቦርሳ አለ። አዎ የምሳቃ ቦርሳ አለ። እጅግ quality የሆነ ቦርሳ አለ። አሁን ይሄ ከ1200 ጀምሮ ማለት ነው። ይሄ አያቀዘቅዝም፣ ራሱ ሲታጠብ መታጠብ የሚችል ነው ማለት ነው። Foil አይደለም። ይሄኛው እንደዛ 1200 ብር ነው። በዚህኛው ሲሆን ደግሞ ይቀንሳል፣ ይጨምራል።
Okay።
Sorry
ስንት ይሆናል በሱ ሲሆን?
1500 ይሆናል።
የ material ልዩነት ነው። Color ይሄም foil ነው ራሱ።
ይህም እንደዚሁ አያቀዘቅዝም።
አያቀዘቅዝም። ይሄም በጣም አሪፍ እቃ ነው። ይሄም
ከሱስ አጠገብ የሚታየኝ ለሴት የሚሆን ይመስለኛል።
Color አላቸው እነዚህ። አዎ፣ ለሴት color ነው እንጂ ዋጋቸው አንድ አይነት ነው። የ color ልዩነት ነው።
ስለዚህ ለሴት ከፈለጉ በእንደዚህ አይነት
እንደዚህ አይነት አለ። ተጨማሪም ሌላ አለ ደግሞ።
በጣም ጥሩ። ከፍ ሲሉ እንግዲህ እዚህ ጋር ደግሞ ሌሎች ቦርሳዎች አሉ ለልጆች የሚሆኑ። እስቲ ዋጋቸውስ?
ለ grade የሚሆኑ ናቸው እነዚህ። ለምሳሌ ያው ለሴቶች ለሴቶች ሲፈልጉ በዚህ ያለ።
በጣም ነው የምታምረው። ስንት ናት እሷ?
ይቺ 1200 ብር ነች። እዚህ ጋር የምታያቸው በሙሉ ለ grade ተማሪዎች ናቸው። 1200 ብር ናቸው።
በጣም ቆንጆ ቆንጆ ቦርሳዎች ናቸው እንግዲህ የሚታዩ።
ቦርሳ ነው ያለው።
እነዚህ እንዳለ እንዳጠቃላይ 1500።
1200።
1200።
1200። ተጨማሪ color አለ። አንቺ ጨመርሽ፣ እኔ ነጋዴው ሳልጨምር። ያው ሌላ ደግሞ ይሄ እጅግ quality የሆነ ቦርሳ ነው።
እቺ ደግሞ ለወንድ በቃ በጣም ቆንጆ ቦርሳ።
Color አለው፣ ለሴትም ጭምር አለው። ሺህ ስድስት።
1600።
ሺህ ስድስት፣ ሺህ ስድስት፣ ሺህ ስድስት፣ ሺህ ስድስት።
አጠቃላይ ሁሉም ዋጋቸው አንድ አይነት ነው። በጣም ነው የሚያማምሩት።
የሚያማምሩ ለወንድም ለሴትም color አላቸው። የተለያየ color አለ። ይሄ ደግሞ size ኡ ትንሽ ከፍ ይላል። ይሄም እንደዛው 1600 ነው። ከዛ ወደዚህኛው ስንመጣ ደግሞ ለ grade ኦች እስከ አምስተኛ ክፍል ጀምሮ ያሉት ማለት ነው።
ለእነሱ የሚሆኑ።
ይሄ ደግሞ ፒፓወር ይባላል። በጣም ጽድት ያለ ሸራ ነው፣ quality ነው።
ጠንካራ የሚባል።
ጠንካራ የሚባለው ነው። 2000 ብር ነው።
2000 ብር እነሱ በጣም ቆንጆ።
ከዛ ቀጥሎ ይሄ አለ። በጣም አሪፍ እቃ ነው። ይሄም ሸራ ነው። ሙሉ ውሃ የማያስገቡ ናቸው።
ቆንጆ ናት እቺ።
በጣም አሪፍ አሪፍ ናቸው ያሉት።
እቺ ዋጋዋ ምን ያህል ነው?
እነዚህ ደግሞ 2500 ብር።
በጣም አሪፍ። እንግዲህ የውሃ ኮዳዎች፣ ምሳቃዎች እንደዚሁ አሉ። አሁን የውሃ ኮዳ ለሚፈልጉ ተመልካቾች ከስንት ብር እስከ ስንት ብር ማግኘት ይችላሉ? ብዙ አይነት ስለሆነ ያለው።
እዚህ ጋር ነው ያለኝ። እዚህ ጋር ነው ያለ። ይሄን እናስገባው። ከስንት ጀምሮ ያገኛሉ መሰለሽ? ከ500 ብር ጀምሮ እስከ 1000 ብር ድረስ፣ እስከ 1000 እና 1500 ብር ድረስ ነው ያለው።
የውሃ ኮዳዎች ማለት ነው።
እንደዚህ ነው ያለው። እንደሱ ነው ያለው።
ምሳቃዎችስ?
ምሳቃ ደግሞ ከ1000 ብር ጀምሮ እስከ 2500 ብር
ማግኘት ይችላሉ።
ማግኘት ይችላሉ ማለት ነው። ለምንድነው እንደዛ የሆነው? 1500 ብር ለምሳሌ ይሄ ነው ለጀማሪ ይሆናል።
አታቀዘቅዝም ናት።
አታቀዘቅዝም። እንደዚህ አይሻል።
ሁለት ክፍልም አላት።
ሁለት ክፍልም አላት። አዎ፣ partition አላት። እንደዚሁና ትሰራለች ማለት ነው።
ምሳቃ ከነ ምሳቃ መያዣው ደግሞ አንድ ላይ ይታየኛል። የእነሱስ ዋጋቸው ምን ያህል ነው?
ቦርሳ አብሮት ያለው ማለት ነው። ቦርሳ አብሮት ያለው ደግሞ እሱም ከ1500 ብር ጀምሮ አለ። ለምሳሌ ይሄ 1500 ነው። የራሱ ቦርሳው እንደ ቦርሳ ያገለግላል። አንደኛ ሁለት ምሳቃ አለው።
ሲያማምሩ ምሳቃዎቹ ራሱ።
ኮዳ አለው። ይሄ 1500 ብር ነው።
ከስንት እስከ ስንት ማግኘት ይችላሉ? ሌላስ ቀነስ ያላለ?
ከ1500 ጀምሮ ትንሹ 1500 ነው እስከ 3500 ብር ድረስ አለ። እንደየእቃው ማለት ነው የሚለያየው።
እንግዲህ በጣም ብዙ ቦርሳ፣ በጣም ብዙ አይነት ምሳቃ፣ በጣም ብዙ አይነት ኮዳ ነው ያለው። እዚህ ባዛር ላይ ነው የተገናኘ ነው። እዚህ ባዛር ላይ አንተን የቱ ጋር ያገኙሃል? እነዚህ መግዛት ለሚፈልጉ ተመልካቾች።
እኔን መግዛት ስለሚፈልጉ ሰዎች በቅናሽ ነው፣ የአከፋፋይ ዋጋ ነው። በፍላሚንጎ በር ቢመጡ ከአንድ ቁጥር መውጫው ጋር፣ በዋናው በመስቀል አደባባይም ቢመጡ ከአንድ ቁጥር መውጫው ጋር ወይም ወደ ሽንት ቤት መውሰጃው ጋር ያገኙኛል። አመሰግናለሁ።
እኛም ስልክን ከዚህ ቪዲዮ ስር እናስቀምጣለን። ከዚህ ባዛር በኋላም ለዚህ ባዛርም ቦታው ቢጠፋቸውም ባሉበትም እንድትልክላቸው የሚፈልጉ ተመልካቾች እንዲደውሉልህ። መልካም በዓል፣ መልካም የበዓል ገበያ የሚሆንልህ።
እሺ፣ አመሰግናለሁኝ። ስልክ ቁጥር ካስፈለገ 0921 56 94 34 ብለው ቢደውሉ ያገኙኛል።
አመሰግናለሁ።
በ324 ሺህ ብር ብቻ የቤት ባለቤት ልናደርጋችሁ ነው። ድርጅታችን ጊፍት ሪል ስቴት መጪውን አዲስ ዓመት ምክንያት በማድረግ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ዕለቱም ከነሐሴ 23 እስከ ጳጉሜ 1 እያስገነባን የምንገኘው ግዙፉ መንደራችን ለከተማችን እምብርት በሆነው በለገሃር 84 ሺህ ካሬ ሜትር ላይ ያረፈውን compound ኣችንን ለሽያጭ አቅርበናል። ባለ አንድ መኝታ እስከ ባለ ሶስት መኝታ፣ ባለ አንድ መኝታ 65 ካሬውን በ324 ሺህ ብር፣ 108 ካሬውን በ614 ሺህ ብር፣ 141 ካሬውን በ799 ሺህ ብር፣ 163 ካሬውን በ928 ሺህ ብር፣ 55 45 የባንክ option የተመቻቸለት በ5% ቅድመ ክፍያ ብቻ የቤት ባለቤት መሆን ይችላሉ። ለበለጠ መረጃ እንዲሁም site ለመጎብኘት በ0922 09 10 10 ይደውሉልን።
በዓሉን እንግዲህ በዓል የሚያደርግልን የበዓል እቃዎቻችን ናቸው። ከዚህ ከፊት ለፊቴ ደግሞ በጣም ቆንጆ ቆንጆ የበዓል እቃዎች ይታዩኛል። እስኪ ዋጋቸውን ያሉትንም አይነት አብረን እንዴት ናችሁ? እንኳን አደረሳችሁ። በዚህ በኤግዚቢሽን ባዛር ላይ እስኪ ምን ምንድን ነው ይዛችሁልን የተገኛችሁት?
የሳሎን ምንጣፍ፣ ይሄ ቡና ያረከቦት የሳሎን መሶብ።
መሶቦች ለእንጀራ ማስቀመጫ ነው የሚሆኑት። ለምንድን አገልግሎት በጣም ቅንጡ ሆኑብኝ።
ለማገልገልም ይሆናል፣ ለቁርጥ እንጀሮችም ይሆናል። ይሄ ደግሞ ለእንጀራ
እንጀራ ማስቀመጫ ለጓዳችን የሚሆኑ ናቸው ከላይ ያሉት። እንግዲህ color ኣቸውም በጣም ነው ደስ የሚለው፣ ዲዛይናቸውም በጣም ወጣ ያለ ነው ከተለመዱት፣ ቤታችንንም የሚያሳምሩ አይነት ናቸው። እስቲ አነስ ካለው ጀምሮ የእንጀራ መሶቦቹ ዋጋቸው ምን ያህል ነው?
እሺ፣ ይሄ 40 ሴንቲሜትር ነው። በሴንቲሜትር ነው የምንጠቀመው።
ብቻ 40 ሴንቲሜትር ናት።
4500። ይሄ እነዚህ እኩል ናቸው። ይሄ 55 ሴንቲሜትር 6500።
አነስ ብሎ color ሲቀየር ዋጋ ተመሳሳይ ነው ወይስ?
ዋጋ ያው ነው።
40 ሳንቲም ተመሳሳይ ነው። የምንጣፎቹስ ዋጋ ምን ያህል ነው?
የምንጣፎች 1 ሜትር ናት፣ 6500።
Okay፣ ከዚህ ከፍ ሲል እስከ 1 ሜትር ያነሳል?
80 ሴንቲሜትር።
ስንት ነው 80 ሳንቲም?
6000። ይሄ ደግሞ 1 ሜትር ከ50 ሴንቲሜትር።
ከፍ ያለው? Okay፣ 14,000 ብር። በጣም ጥሩ። እዚህ ጋር ደግሞ ለየት ያለች ምንጣፍ ናት።
ያው ነው ዲዛይኑ ነው እንጂ የሚለየው ያው ነው እሷ።
ዋጋው ተመሳሳይ ነው።
6500።
Size በየ size ኣቸው ዋጋቸው ተመሳሳይ ነው። እዚህ ጋር ደግሞ ቅርጫት ነገሮች አሉ። እዚህ ጋር ቦርሳ ናቸው እነዚህ።
ቦርሳ ዘንቢልም እንደ ቦርሳ እንጠቀማለን።
ለገበያ እንደ ዘንቢልም።
ለሴቶች ውበት ደግሞ እንትን ዚፕ እንሰራና አንዳንዶች ወስደው
ቦርሳ ማድረግ ይችላል። በጣም ነው የምታምረው እቺ። ዋጋዋ ስንት ናት እቺ?
1500።
Size አለው፣ የዋጋ ልዩነት አለው? Size ሲቀያየር ዲዛይን የተለያየ ነው።
ሲቀየር አለ። ያው ለጊዜ እኛ እንደ አንድ size ነው አመጣን፣ ግን ቢሮአችን አለ። አዎ።
ሌላ እንግዲህ ቅርጫት ነገሮች አሉ እዚህ ጋር የሚታዩ፣ የተለያዩ ነገሮች ቤት ውስጥ ለማስቀመጥ የሚሆኑ ናቸው።
ለጋብ፣ ለትራስ፣ ለፎጦች ምናምን አሉ። ይሄ
ሳሎናችንንም የሚያሳምሩ፣ ከፈለጉ መኝታ ክፍል ውስጥ የፈለጉት ቦታ ላይ አስቀምጠው መጠቀም የሚችሏቸው ናቸው። አነስ ካለችውን ጀምሮ ዋጋዋ ምን ያህል?
እሺ፣ 30 ሴንቲሜትር ናት።
ዲዛይኗ ራሱ ስታምር እሷ። እስቲ አምጫት ወደዚህ። ለየት ያለች ዲዛይን ናት። በጣም የምታምረው።
አዎ፣ ስንደዶ ነው። ውስጡ ደግሞ ጓሳ ነው የምንጠቀመው። 4500።
በጣም ነው የምታምረው። ከእሷ ከፍ ሲል ደግሞ እዚህ ጋር የተወሰነች color touch ያላት ነው።
እሷ 30 ሴንቲሜትር ናት። እቺ ደግሞ 40 ሴንቲሜትር ነው። ይሄ ስንደዶ ስለሆነ 7000። ይሄ ደግሞ እንትን ነው፣ ዘንባባ ነው። ትንሽ እቺ እጅ ትይዛለች። ይሄ ዘንባባ ስለሆነ እሱ ይሄ 7000፣ ይሄ 6500፣ ግን ሴንቲሜትሩ እኩል ነው። አዎ፣ እጅ ስለሚይዝ።
እዚህ ጋር ደግሞ ያለችው ግጣም ያላት ናት።
ግጣም አለ ደግሞ 7000 ናት። እቺ ግጣም ስላላት እንጂ ዘንባባ ነው እሱ።
ተመሳሳይ ነው።
አዎ።
ከታች የሚታዩ አገልግሎታቸው ምንድን ነው?
እነዚህ ደግሞ የቡና ማስቀመጫ እንደ ጠረጴዛ ማገልገያ።
ረከቦት ነው፣ እንደ ረከቦት ነው ለቡና ወይስ ቡና ለማፍላት የሚቀመጥበት ወንበር ነው?
አዎ።
ወንበር።
አዎ።
Size አለው ይመስለኛል።
Size አለ።
ከፍም ያለ ዝቅም ያለ።
አዎ፣ እቺ 30 ሴንቲሜትር፣ 40 ሴንቲሜትር ነው፣ 4000። እቺ ደግሞ 50 ናት፣ 50 ናት፣ 5000፣ 4500። እቺ 60 ናት፣ 5500።
ከፊት ለፊታችን ደግሞ መሶብ ይታየኛል። በደንብ የተሰራች ቋ ያለች መሶብ ነች። ለገበታ ማቅረቢያም ትሆናለች፣ ለቤት ውስጥ ጌጥም ትሆናለች እና አሁን አሁን እየተረሳ መጥቷል እንጂ ሁላችንም ሳሎን ውስጥ ድሮ ድሮ የነበረ ነው እና እስቲ ዋጋቸው ምን ያህል ነው?
እሷ 9500።
በጣም ጥሩ። ተመሳሳይ ነው። እንግዲህ የተለያየ አይነት ዲዛይን ነው የሚታየኝ። ዋጋዎቹ የተወሰኑትን ያደረስነው። ከዚህ ባዛር በኋላ እነዚህ መግዛት ቢፈልጉ አድራሻ አላችሁ? የት ያገኟቸዋል?
አለ። ድርጅታችን ኤልቢ ይባላል። አያት ገበናዊ ማርያም ፊት ለፊት እዛ ነው።
ገበናዊ ማርያም ፊት ለፊት አያት ያገኟቸዋል። ስልካችሁን ደግሞ እኛ ከዚህ ቪዲዮ ስር እናስቀምጣለን። ማዘዝ የሚፈልጉ ሰዎች ካሉ እንዲያዙ።
እናሰለጥናለንም በነፃ።
ስልጠናም ትሰጣላችሁ። እዚህ ባዛር ላይ ደግሞ እናንተ ማግኘት ለሚፈልጉ ተመልካቾች አዳራሽ ስንት ላይ ናችሁ?
አዳራሽ አንድ ነው። እያየች
መልካም። እኛም እንግዲህ እንዲመጡ እንዲገዙ በዓላቸውን በእናንተ የበዓል እቃዎች በዓል እንዲያስመስሉ መልእክቴ ነው። እንዳልሽኝ ከዚህ በዓል በኋላ ስልጠና ከፈለጉ ወደ እናንተ እንዲመጡ አያት ገበናይ ማርያም አካባቢ ነው አድራሻችሁ። በዚህ ባዛርም ደግሞ መጥተው ሸምተው ከእናንተ ፏ ያለ በዓል እንዲያሳልፉ መልእክቴ ነው። ጊዜሽን ስለሰጠሽን ከልብ አመሰግናለሁ።
እኛም በጣም እናመሰግናለን።
መልካም
ተባረኩልን።
የብዙዎቻችን ትዝታ እንግዲህ ወደ ድሮ ነው የሚመልሰን። ዛሬ ደግሞ እዚህ ባዛር ላይ ያየሁት ሁላችንንም ወደ ድሮ የሚመልሰን ነገር አቦለድ ነው። የድሮን አቦለድ ጣዕም የያዙ አንድ ሱቅ አግኝቻለሁ። እስቲ እንየው። ሰላም፣ እንዴት ነህ? እንኳን አደረሰ። ምን ይዛችኋል በዚህ ባዛር?
ይህ አቦወለድ ነው እኛ ይዘን የመጣ ነው። የድሮ አቦወለድ ነው። ጣዕሙን ጠፍቶ የነበረውን አቦወለድ በአዲስ መልክ ሌዲኮር አፍሪካ ይዞት መጥቷል እና ያው ቅመሱት። ለልጅ፣ ለአዋቂ፣ ለማንኛውም እድሜ ክልል ላይ የሚሆነው በሻይ በወተት የሚቀመስ የሚበላ ነው። ጣፋጭ የድሮ ብስኩት የልጅነታችንን ድጋሚ ይዘን መጥተናል። ቅመሱና እስኪ።
እንግዲህ ስሙን መስሎ ግን ደግሞ ጣዕሙን ሳይዝ ገበያ ላይ በጣም ብዙ አይነት እናገኛለን። ይሄ ግን ራሱ የድሮ ነው።
ራሱ የድሮ አቦወለድ ነው። ያው ተመሳስሎ የሰሩ አሉ፣ እነሱ አይደለም። ይሄ ትክክለኛው አቦወለድ ነው። ማሸጊያው ሁሉም ነገር እንደ ድሮ ነው የመጣው። በየሁሉም ላይ እንደ አዲስ መተናል ብለናል። በየቦታው ላይ ታገኙናላችሁ።
የትኛውም ሱቅ በየሰፈራቸው ማግኘት ይችላል።
የትኛውም አካባቢ ላይ መገኘት ይችላል። እንደ አዲስ መተናል፣ ተቀበሉ ብለናል።
ስንት እየተሸጠ ነው?
አሁን ላይ እዚህ 80 ብር እየሸጥን ነው። 80 ብር።
እንደው በአንተ ጊዜ ድሮ ስንት ነበረ አቦወለድ ገዝተህ የምታውቀው?
በጣም በጣም በርካሽ። እኔ ራሱ እሱን ነበር የምመገበው ድሮ፣ ወይም ጨፍረን ወያ ወዬ ብለን ሮጠን ሱቅ ላይ እሷን ነበር የምንበላው። ናፍቃን ደግሞ ድጋሚ ተመልሶ መጥቶልናል። ያው ተቀበሉ እንላለን።
እንግዲህ ከሳንቲሞች ጀምሮ አቦወለድን ገዝቶ የበሉ ተመልካቾች ሊኖሩ ይችላሉ። በዚህ ባዛር ብቅ ካሉ እናንተ ጋር መጥተው እንዲገበዩ፣ እንደዚሁም ደግሞ ከዚህ ባዛር በኋላ አቦወለድን ከፈለጉ የድሮ ጣዕም ስለተመለሰ በየሱቁና ሱፐር ማርኬቱ ማግኘት እንደሚችሉ ነው። አሁን ላይ ስንት ብር ደረሰ አልከኝ?
አሁን ላይ 80 ብር ደርሷል። በ80 ብር እየሸጥን ነው።
እኔም እቺን እቀምሳለሁ። እቺን ካንተ ልውሰድ።
እና እንግዲህ ሁሉም ላይ ይምጡ። በዚሁ ላይ አለን፣ ፊት ለፊት ላይ እንጠብቃቸዋለን። ኑልን እንላለን።
በጣም አመሰግናለሁ።
እኛም እንላለን። ይቀበሉ። እሺ፣ መልካም በዓል ለሁላችን።
መልካም በዓል።
በ324 ሺህ ብር ብቻ የቤት ባለቤት ልናደርጋችሁ ነው። ድርጅታችን ጊፍት ሪል ስቴት መጪውን አዲስ ዓመት ምክንያት በማድረግ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ዕለቱም ከነሐሴ 23 እስከ ጳጉሜ 1 እያስገነባን የምንገኘው ግዙፉ መንደራችን ለከተማችን እምብርት በሆነው በለገሃር 84 ሺህ ካሬ ሜትር ላይ ያረፈውን compound ኣችንን ለሽያጭ አቅርበናል። ባለ አንድ መኝታ እስከ ባለ ሶስት መኝታ፣ ባለ አንድ መኝታ 65 ካሬውን በ324 ሺህ ብር፣ 108 ካሬውን በ614 ሺህ ብር፣ 141 ካሬውን በ799 ሺህ ብር፣ 163 ካሬውን በ928 ሺህ ብር፣ 55 45 የባንክ option የተመቻቸለት በ5% ቅድመ ክፍያ ብቻ የቤት ባለቤት መሆን ይችላሉ። ለበለጠ መረጃ እንዲሁም site ለመጎብኘት በ0922 09 10 10 ይደውሉልን።
ለበዓል እንግዲህ የሚያስፈልገን ጓዳችንን ሙሉ ማድረግ ነው። ምክንያቱም ብዙ የሚበሳስሉ ምግቦች አሉ። ከዛ በተጨማሪ መጪው ደግሞ ተማሪዎች ትምህርት የሚጀምሩበት ነው። እዚህ ጋር ከምሳቃ ጀምሮ ለጓዳ የሚሆኑ ሙሉ እቃዎች ይታዩኛል። እሱን እኔ ሰላም፣ እንዴት ነሽ? እንኳን አደረሰሽ። ምን ምን ይዛችኋል?
የተማሪ ቦርሳዎችን ይዘናል። ኮዳ፣ ምሳቃዎችን፣ ለህፃናት የሚሆኑ ኮኮዎች አሉ። የምግብ ማብሰያ juicer ኦች አሉ። የሽንኩርት መፍጫ፣ የስጋ መፍጫ፣ oven።
ለወቅቱ እንግዲህ የሚያስፈልጉ ነገሮች
ለወቅቱ የሚያስፈልጉ ነገሮችን ሁሉንም ይዘን መጥተናል።
መጪው እንግዲህ ትምህርት የሚጀመርበት ወቅት ስለሆነ ለተማሪዎች ከሚሆነው ነገር እንጀምር። እዚህ ጋር ቆንጆ ምሳቃ ይታየኛል። እስኪ ምን አይነት ነው?
እነዚህ ትንሽ ከፍ ላሉ ተማሪዎች የሚሆኑ ምሳቃዎች ናቸው። ከላይ የካቻፕ መያዣ አላት እቃ። እቺም ወታ መታጠብ ትችላለች። በተጨማሪ እዚህ ጋር የማንኪያ ማስቀመጫ አለው። ውስጡ ላይ ደግሞ ያው finishing ያለው እነዚህ አትክልቶችን ማድረግ የሚችሉ እዚህ ጋር ማንኪያ ሹካ መቀመጥ ይችላል።
ለቁርሳቸው ለብቻ
ለቁርሳቸው ለብቻ አትክልት ነገር ሲይዙ እንደዚህ ማድረግ ይቻላል። ሌላኛው ይሄኛው ሌላ partition ያለው ነው። So እዚህ ጋር አሁን ምሳቃቸውን መክሰስ ይዘው ይሄዳሉ። ለጥናት ተጨማሪ ምግቦችን ይዘው ስለሚሄዱ ለነሱ በደንብ ይጠቅመናል ማለት ነው።
በጣም ቆንጆ ናት።
እሺ፣ አነስ ያለ ደግሞ በእነዚህ ማለት ነው። እንደዚህ ደግሞ
ተመሳሳይ ነው አገልግሎቱ ወይስ ወጥ ነው ይሄኛው?
ይሄኛው ወጥ ነው። እችኛው ተጨማሪ ያላት፣ ይሄኛው ደግሞ ወጥ ነው። ሁለት ምግብ ብቻ ይዘው ለሚሄዱ ቀለል ያለች ምሳቃ ናት።
ለምሳ እና ለቁርሳቸው ግን በቂ ትመስለኛለች ለልጆች።
በቂ ነው።
የራሷ ሹካ ማንኪያ
ሹካ መያዣ አለ።
በጣም ቆንጆ። እስቲ ዋጋቸው የሁለቱም ስንት ስንት ነው?
ዋጋቸው ይሄኛው 1400 ብር ነው። ይሄኛው 1200 ብር።
ያችኛዋስ?
አነስ ባሉት ደግሞ በእንደነዚህ ማለት እስከ 1000 ብር መሸጥ የሚችል ማለት ነው።
በጣም ጥሩ። እዚህ ጋር ደግሞ ቦርሳ ኮዳዎች ይታዩኛል። ዋጋቸው ከስንት እስከ ስንት ማግኘት ይችላል?
ከ700 ብር ጀምሮ አለ ዋጋቸው፣ ከ700 እስከ 1500 ነው እኛ ጋር ያሉት። ኮዳ ደግሞ ከ800 እስከ 1000 ብር አለ። የምሳቃም መያዣ ቦርሳዎች አሉ። እነሱም ከ1000 ብር ጀምሮ አለ።
እንግዲህ ወደ ሌሎች አገልግሎት የሚሰጡ እቃዎች እንሂድ።
እዚህ ጋር የሚታየኝ ምንድን ነው ስራው?
እችኛዋ የህፃናት ምግብ ማብሰያ ነው። Steam ያደርጋል በራሱ። ለምሳሌ ድንች፣ ካሮት የበሰለ ነገር ህፃናት አሁን ማግኘት የማይችሉ ማለት ነው። ህፃናት ስናስተናግድ
በዚህ steam አድርጎ ማብሰል ማለት ነው።
Steam ያደርጋል፣ ያበስላል። ከዛ በራሱ ደግሞ ይፈጭልናል። እዚህ ጋር ደግሞ ማጣሪያ አለው የራሱ የሆነ አንድ የያዘ እና ለአዲስ ወላዶች ደግሞ ምርጥ
ሁሉም ባንድ ጥንቅቅ አድርጎ የያዘ። በጣም ቆንጆ ይመስለኛል።
ዋጋው ተመጣጣኝ ነው። 11,000 ብር ብቻ ነው።
በጣም አሪፍ። ኮዳዋስ?
ኮዳዎች ኮዳም ናት፣ ፔርሙዝም ናት። ትኩስ ነገር
አያቀዘቅዝም።
አያቀዘቅዝም። ለ9 ሰዓት ያክል ይቆያል። ቀዝቃዛም ነገር ደግሞ ከያዝሽበት ለ12 ሰዓት ያክል
አያሞቅም። በጣም ዋጋው ምን ያህል ነው?
ዋጋው 2500 ብር።
ካጠገቡ የሚታየኝ አንድ ላይ የ juicer ኡ set ነው ወይስ እቺ ለብቻው አገልግሎት አለው?
ይሄኛው የቡናና የቅመም ነው አንድ ላይ ማለት ነው። የ juicer ኡም ደግሞ ለብቻ።
ስለዚህ እቺ የቡናና የቅመሟ ዋጋዋ ምን ያህል ነው?
ይችኛው 5500 ብር። የቅመሟ ብዙ ነገር ማንኛውም ቅመም መፍጨት የሚችል ብዙም power የማያስቸግረው አሪፍ
እስቲ ወደ juicer ኡ እንሂድ።
እሺ፣ juicer ኣችን ያው ይሄ ትልቁ size የራሱ ማጣሪያ ያለው፣ ማንጎ፣ አናናስ ብትፈጭበት ራሱ አጣርቶ የሚያወጣልን juicer ነው ማለት ነው። So ተጨማሪ ደግሞ የቡና
መፍጫ አለው የራሱ። አጠቃላይ ዋጋው ስንት ነው ማለት ነው? እዚች ጋር የምትታየኝ?
ይችኛዋ ደግሞ የ charger juicer ናት። አንዴ ቻርጅ እናደርጋታለን፣ በቀን ለ15 ቀን ያገለግለናል። አንዴ ቻርጅ አድርገን አሁን ብዙ ጊዜ ወደ ክፍለ ሀገር ስንወጣ መብራት ብዙ የሚያስቸግርበት ጊዜ ሲሆን አንዴ ቻርጅ አድርገናት ትቆይልናለች ማለት ነው። በተጨማሪ ደግሞ እንደ ኮዳ እንጠቀማታለን። እቺን ከከፈትናት በኋላ፣ ከፈጨን በኋላ እቺን ሞተሯን እናወጣና እቺ መክደኛ አላት፣ ከድነናት ማንኛውም ቦታ ይዘናት እንንቀሳቀሳለን ማለት ነው።
በጣም ጥሩ። ዋጋዋ ምን ያህል ነው?
5500 ብር።
በጣም አሪፍ። ይሄኛው እንግዲህ መብራት ቢጠፋም መብራት ቢኖርም ነው ወይስ ለመብራት ሲጠፋ ብቻ manual የሚሆን ነው?
Manual ነው። ያው መብራት ቢኖርሽም ቢጠፋ አትቸገሪም። አዎ፣ ብዙ ጊዜ ኤሌክትሪክ ሲሆን መብራት ሲጠፋ ያው ሌላ አማራጭ ልትጠቀሚ ነው። ይሄኛው ግን እንዳልኩሽ አሁን ክፍለ ሀገር ላይ ቢሄድ በደንብ መጠቀም እንችላለን፣ መብራት የሌለበት አካባቢ። በዛ ላይ ደግሞ power ብዙ ጊዜ መፍጫዎችን ያቃጥልብናል። So እንዳይቃጠልም ይሄ manual መሆኑ በጣም አሪፍ ነው። በደንብ ነው የሚሰራው። ይሄኛው ሽንኩርት፣ ካሮት፣ ቀይ ስር፣ ቲማቲም የመሳሰሉትን ይፈጫል። ከ1 ኪሎ ጀምሮ መፍጨት የሚችል ነው ማለት ነው።
ዋጋው ምን ያህል ነው?
2000።
እዚች ጋር የምትታየኝ?
ይችኛዋ ደግሞ የዚህቺ አነስ ያለች size ናት። ከግማሽ ኪሎ ጀምሮ መስራት የሚችል ማለት ነው። እቺን ሳብ ስናደርጋት መፍጨት ቲማቲምን ሽንኩርትን መፍጨት ይችላል።
ዋጋው ስንት ነው? እዚህ ጋር ደግሞ አነስ ያለች ትታየኛለች።
አዎ፣ እችኛዋ ለነጭ ሽንኩርት ነው የሚጠቀማት። ያው ነጭ ሽንኩርት ብዙ ጊዜ ቤታችን ላይ እንቸገራለን። እነዚህ ማሽኖች ትልልቅ ሲሆኑ ትንንሽ ነጭ ሽንኩርት ለመፍጨት እንቸገራለን። So ብዙ ሰው የሚጠቀመውን ኬል ፈልጎ ምናምን ቤት ውስጥ መፍጨት ነው እና እችኛዋ መጠን ያለች አነስተኛ ነጭ ሽንኩርት ትፈጭልናት። በጣም quality እቃ ናት።
በምን መልኩ ነው የሚፈጩት?
Manual ነው።
ሳብ ሳብ በማድረግ።
እቺን እንገጥማታለን። እቺን ገጥመናት በጣም simple።
ዋጋዋ ምን ያህል ናት? እችኛዋ ደግሞ ለጨጓራ ለተለያዩ ነገሮች መፍጫ የምትሆን ትመስለኛለች። ለዚህ በዓል ደግሞ በጣም ወሳኝ እቃ ናት።
በጣም ወሳኝ እቃ፣ የዕለቱ እቃ እንላታለን። እችኛዋ ያው ስጋም ትፈጭልናለች፣ ጨጓራም፣ ጎመን ትፈጫለች። ሌሎችም ነገሮች አሁን በኤሌክትሪክ መፍጨት ማንችላቸው በእጅ ማንጠቀማቸው ነገሮች ይፈጫል። ይሄኛው ብዙ ጊዜ ተመራጭ የምናደርገው አሁን በእጅ እንደምትፈጪው ስጋ ውሃ አይዝም። በጣም አሪፍ ነው። ራሱ አጣርቶ ያወጣልናል። በጣም ምርጥ እቃ ነው። የራሱ ደግሞ ከእጅ ንክኪ እንዳይሆን ደግሞ እቺን እንጠቀማለን ማለት ነው። So በ manual እንደዚህ በማሽከርከር ብቻ ነው የምንጠቀመው ማለት ነው።
ዋጋው ምን ያህል ነው?
4500።
በጣም አሪፍ። እንግዲህ በጣም ብዙ አይነት እቃ ነው ያሉት፣ ግን አሁን ለዚህ ለበዓል አይቅርባቸው ምለው ድስቶቹን ነው። እስቲ እነሱን እኔና እናጠቃለን። እዚህ ጋር መጥበሻ እና ድስት ነው የሚታየኝ። አንድ ላይ ነው የሚሸጡት ወይስ ለየብቻ የሚሸጡ እቃዎች ናቸው?
የሚሸጡ እቃዎች ናቸው። ያው customer ኡ በሚፈልገው መልኩ እንዲወስድ ማለት ነው። ይችኛዋ ያው የመጀመሪያ ድስታችን ናት።
በጣም quality የሆነ፣ ማይጫጫር፣ ማያቃጥል፣ ጥደሽበት የትም ብትሄጂ ማያቃጥል ነው። አልሙኒየም ነው። ብዙ ጊዜ እንደዚህ stainless steel ሲሆኑ የማቃጠል አቅማቸው ከፍተኛ ነው። So ይሄ አልሙኒየም ከመሆኑ አንጻር ቶሎ አያቃጥልም። በጣም አሪፍ ድስት ነው። አንድ ዶሮ የሚሰራ size
ይችላል። እዚህ ለበዓል በአንድ ዶሮ ማለፍ የሚችል አይነት ቤተሰብ ካላቸው እቺ በቂ ናት። በጣም ጥሩ። ዋጋውስ ምን ያህል ነው?
ይሄኛው 4800 ብር።
የመጥበሻዋስ ዋጋ?
የመጥበሻዋ ያው ተመሳሳይ ነው quality ነታቸው፣ እቃነታቸው ተመሳሳይ ያው መጥበሻና ድስት መሆኑ፣ so 4500 ብር።
በጣም ጥሩ። እንግዲህ ለጽዳት የሚሆኑ እቃዎች ቢፈልጉ፣ አዲስ ያመጣቿቸው ደግሞ ለልብስ ማድረቂያ የሚሆኑ እቃዎች ያላየናቸው የህፃናት ፖፖችን ቅድም ያሳየሽኝ በጣም ለየት ለየት ያሉ ብዙ እቃዎች አሉ። ለበዓል የሚሆነውን መርጠን ያደረስነው። እነዚህን ሁሉ እቃዎች መግዛት ከእናንተ ለሚፈልጉ ተመልካቾች ስልካችሁን ከዚህ ቪዲዮ ስር አስቀምጣለሁ። መልካም በዓል፣ መልካም የበዓል ገበያም እንዲሆንላችሁ ምኞቴ ነው።
እኛም እናመሰግናለን። ለእናንተ መልካም በዓል ይሆንላችሁ።
እንግዲህ መጪው መስከረም ለተማሪዎች በጣም የዝግጅት ሰዓት ነው። ወላጆችም ደግሞ ለተማሪዎች የሚሆን እቃ የሚገዙበት የሚሸምቱበት ጊዜ ነው እና እዚህ ጋር ደግሞ የተለያዩ ደብተሮች ይታዩኛል። ዋጋቸውን እና ምን ምን አይነት ደብተሮች ማግኘት እንደሚችሉ እስቲ እኔ ሰላም፣ እንዴት ናችሁ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
ምን ምን ይዛችኋል?
እኛ ሉሲ የሚባል brand አዲስ ደብተር ነው ይዘን የመጣ ነው። አስመጪው አስተሪ ኢምፖርት ይባላል። የራሳችን ድርጅት ነው።
ምን ለየት ያለ ነገር አለ?
ከሌሎቹ ለየት የሚያደርገን 12ቱ ደርዘኖች ውስጥ 12 subject ኦችን ይዘን የመጣ ነው። እያንዳንዱ subject የራሱን የሆነ ደብተሮችን ስለ አንዱ ትምህርት ራሱ የሚገልጽልን የያዝ ከፊትም ከጀርባ የሚገልጽልን ደብተሮች ከሌሎች ደብተሮች ለየት የሚያደርገን እሱ። ሁለተኛ ነገር ደግሞ page ኦቹ ለተማሪዎች በሚመች መንገድ ጠንካራና ቆንጆ በሚባል መንገድ ተማሪዎች የወደዱት ቆንጆ የነበረ አንድ ደብተሮችን ይዘን መጥተናል።
በጣም ቆንጆ። ስለዚህ አንድ የታሸገ 12 piece ነው የሚያገኙት ወይ 6 piece እንደ ምርጫቸው አለ?
በደርዘን ነው የምንሸጠው። 50 እና 32 ትልቆችን ደብተር ነው ይዘን የመጣ ነው። ባለ 50 50 ብር ሸጣለች። በራሳችን ስለሆነ ባዛር ላይ በቅናሽ ነው ይዘን የመጣ ነው። 32ቷን ደግሞ በ40 ብር ነው እየሸጥን ያለው።
በጣም ጥሩ። እንግዲህ እንዳልሽኝ የተለያየ አይነት አማራጭ ነው ያለው። ሁሉ ሙሉ subject ኡ እዚህ 12 piece ኡ ላይ ማግኘት ይችላሉ። ከደብተር ባለፈ እርሳስ፣ እስክሪብቶ፣ የትምህርት መሳሪያዎች እናንተ ጋር ማግኘት የሚችሉ ከሆነ?
ይቻላል።
አለ?
አለን። አዎ፣ እርሳስ አለን፣ እስክሪብቶ አለን፣ color ወረቀቶች አሉን፣ የስዕል ደብተሮች አሉ፣ ላጲስ መቅረጫ፣ marker፣ የተለያዩ እንትኖችን ይዘን መጥተናል።
ዋጋቸውስ የነሱ ስንት ስንት ነው?
ይሄኛው እንኳን ተማሪዎች እንደሚወስዱት ነው፣ በቅናሽ ነው ያደረግነው። ይሄኛውን የ color እንትኗን ማለት ነው እርሳሷን በ150 ብር፣ የስዕል ደብተሮችን በ150 ብር፣ color ወረቀቶችን ደግሞ በ750 ብር፣ እስክሪብቶችን በ20 ብር፣ በ25 ብር፣ ማጣበቂያዎቹን በ120፣ በ150 ብር እንደ ሁሉም እንደ ልዩነታቸው ይዘን መጥተናል።
መልካም። እኛም እንግዲህ መስከረም ላይ ሁሉም ተማሪ ትምህርት የሚጀምርበት ስለሆነ ከእናንተ መጥተው ለልጆቻቸው የትምህርት መሳሪያዎችን በአጠቃላይ እንዲሸምቱ መልእክታችን ነው። መልካም በዓል፣ መልካም የበዓል ገበያ ይሁንላችሁ።
እናመሰግናለን በጣም።
ስልካችሁን ከዚህ ቪዲዮ ስር እናስቀምጣለን። ከዚህ ባዛር በኋላ ከእናንተ እነዚህን የትምህርት መሳሪያዎች መገብየት ለሚፈልጉ ተመልካቾቼ በዛ መልኩ እናንተን communicate ማድረግ ይችላሉ። በጣም አመሰግናለሁ ጊዜሽን ስለሰጠሽ።
እኛም እናመሰግናለን ስለጎበኛችሁ። መልካም በዓል።
ላንቺም።